እኔ የማህበሩ ፕሬዝዳንት ዶክተር ገመቺስ ማሞ፣ ከጎኔ የሚገኙት ዶክተር ብርሃኑ ነጋ አለሙ የማህበሩ ምክትል ፕሬዝዳንት መግለጫዎችን እንሰጣለን። በቅድሚያ እኔ ስለ ሄድንበት ሂደቶች በሙሉ ማብራሪያ እሰጣለሁ። ዶክተር ብርሃኑ ደግሞ ለጠቅላይ ሚኒስትሩ ያስገባናቸውን ጥያቄዎችና የተመለሱና ያልተመለሱ ጥያቄዎችን በተመለከተ ማብራሪያ ይሰጣል። ኢትዮጵያ ሕክምና ማህበር በጤናው ዘርፍ ላይ ያሉትን ችግሮች ማውራት፣ ስለ ሐኪሞች ችግር መናገር የጀመረው ዛሬ ሳይሆን ከ30 ዓመታት ቀደም ብሎ ነው። እኔ በማስታውሰው እድሜ ማህበራችን የጤና ጥበቃ ሚኒስቴር የያዘው ስልጣን ከሚገባው በላይ ነውና ቆጣሪ ተቆጣጣሪ የሌለው በመሆኑ የሀገሪቱን የጤና ዘርፍ የሚጎዳ ነውና የስራ ክፍፍል መኖርና accountability መኖር አለበት ብሎ ሲጠይቅ ነበር። በዛ ጊዜ የጤና ጥበቃ ሚኒስቴር ፍቃድ ሰጪ፣ ቀጣሪ፣ ችግር ሲኖር ከሳሽ፣ ቀጪም ስለነበረ ይሄ አይነት አካሄድ ራሱ የሚፈቅድ ራሱ የሚቀጥር ድርጅት መሆን የለበትምና መስተካከል አለበት ተብሎ ጥያቄ የተነሳው ከ30 ዓመት በፊት ነበር። ከዚሁ ጋር ተያይዞ በዛን ጊዜም ቢሆን የኢትዮጵያ ሐኪሞች ችግር በተለይ ደግሞ የኢኮኖሚው ችግር በጣም ጥልቅ ስለነበረ ይሄ የኢኮኖሚ ጥያቄ መልስ ካላገኘ ሐኪሞች ወደ የሚመቻቸው ቦታ መፍለስን ያመጣልና መልስ ይሰጣቸው ብሎ ጠይቆ ነበር። ይሁን እንጂ ለሁለቱም ጥያቄዎች መልስ ሳይሰጥ የጤና ጥበቃ ሚኒስቴር በነዛ በቀጣሪነቱና በፍቃድ ሰጪነቱ ላይ ደግሞ የማስተማርንና የማሰልጠንን ስራ ጨምሮበት ስለቀጠለ የኢኮኖሚ ጥያቄውም ከጊዜ ወደ ጊዜ እየበዛ ስለመጣ በሀገሪቷ ውስጥ የነበሩት ሐኪሞች መፍለስ ጀመሩ። ይሄ ፍልሰት በጣም ተጋኖ በአንድ ወቅት ላይ በኢትዮጵያ ውስጥ ያሉት ሐኪሞች ቁጥር እስከ 600 የደረሰበት ጊዜ ነበር። ይህ ደግሞ በዛን ጊዜ አሜሪካን ውስጥ ከሚገኙት ኢትዮጵያውያን ሐኪሞች ቁጥር እጅጉን ያነሰ ነበር። በዛን ወቅት ወደ 2000 የሚጠጉ ኢትዮጵያውያን ሐኪሞች ነበሩ። ይሄንን ችግር ተመልክቶ የጤና ጥበቃ ሚኒስቴር የወሰደው እርምጃ፣ ይሄን ችግር አስመልክቶ የጤና ጥበቃ ሚኒስቴር የወሰደው እርምጃ በብዛት ሐኪሞችን ማምረት ወይም ደግሞ ገበያውን ማጥለቅለቅና ሐኪሞች ከሀገር ውስጥ እንዳይወጡ ደግሞ የሙያ ፈቃዳቸውን መያዝ ነበር። ይህን ችግር መፍትሄ ይዞ ሲቀርብ የኢትዮጵያ ሕክምና ማህበር በወቅቱ ያለውን ሊያስከትል የሚችለውን ችግር ተመልክቶ የሚሰማውን ነገር በግልጽ አስረድቷል። አገራችን ባልተዘጋጀችበት ሁኔታ አዳዲስ የሜዲካል ትምህርት ቤቶችን መክፈት ወይም ደግሞ አቅማቸው አነስተኛ በሆኑ ነባር ኮሌጆች ላይ ከሚገባው በላይ የሐኪም የሰልጣኝ ቁጥር መጨመር ላይ የሚያመጣውን የጥራት ችግር በተመለከተ፣ በኋላም ደግሞ ሐኪሞች ሰልጥነው ሲወጡ ሊቀጠሩበት የሚችለው ቦታ የማጣት ችግር በተመለከተ ማህበራችን በተደጋጋሚ ለክቡር ሚኒስትሩ፣ ለነበሩት ሚኒስትሮችም፣ ለሚመለከታቸው ክፍሎችም አሳውቋል። ይሄ በጊዜ ሂደት ያየነው ነገር ምንድን ነው? ከነበሩት አምስት የሕክምና ትምህርት ቤቶች ወደ 28 የሕክምና ትምህርት ቤቶች፣ ዜሮ ከነበረው የ private የሕክምና ትምህርት ቤት በአንድ ጊዜ ወደ ስምንት የ private ትምህርት ቤቶች አሉ። መንግስት እቅድ አርጎ ይዞት የነበረው ነገር በየዓመቱ 3000 ሐኪሞችን ማሰልጠን ነው። ያም ብቻ ሳይሆን ለሚወጡት ሐኪሞች ደግሞ ከመንግስት አገልግሎት ውጭ እንዳይወጡ ለ cost sharing የሚጠየቀውን ዋጋ ከሌላው በተለየ ሁኔታ እስከ 450 ሺህ ብር ለጠቅላላ ሐኪም፣ እስከ 1 ሚሊዮን ብር የሚጠጋ ደግሞ ለ resident ሐኪም እንዲሆን ወሰነ። ይህ ችግር በሀገሪቱ ላይ የሚያመጣውን የጥራት ጥያቄ በተመለከተ ማህበራችን በተደጋጋሚ በሚያደርጋቸው ዓመታዊ ስብሰባዎች ላይ የጥራት ሁኔታ፣ የሕክምና ትምህርት የጥራት ሁኔታ ከጊዜ ወደ ጊዜ እየቀነሰ መምጣቱ፣ የሕክምና አገልግሎት የጥራት ሁኔታ ከጊዜ ወደ ጊዜ እየቀነሰ መምጣቱ፣ የሕክምና ግብአቶች አቅርቦት ከጊዜ ወደ ጊዜ በጥራትም በአቅርቦትም እያነሰ መምጣቱንና ይህ ነገር በጊዜው እርምጃ ካልተወሰደበት አሳዛኝ ሁኔታ ውስጥ እንደምንገባ ባደረጋቸው የ panel discussion ኖች ላይ በቀረቡ የጥናት ጽሁፎች አሳውቋል። እንግዲህ ይሄንን ሁሉ ስናደርግ ቆይተን ያገኘናቸው ውጤቶችን በሙሉ ለጤና ጥበቃ ሚኒስትሮች በጊዜው የነበሩት ለሚመለከታቸው አካላቶች አስረድተናል። ከዛ በተጨማሪም ደግሞ የግሉ የጤና ዘርፍ በሀገራችን የጤና አገልግሎት ላይ የሚኖረው ትልቅ አስተዋጽኦ በአዲስ በወጣው ስታንዳርድ ምክንያት እየቀጨጨ መምጣቱንና በኢትዮጵያውያን ባለሀብቶች ወይም ደግሞ ባለሙያዎች የሚከፈቱ የሆስፒታሎች ወይም ክሊኒኮች እያነሱ መምጣታቸውንና ይሄም አገር በቀል ባለሀብቶች የሚኖራቸውን ተሳትፎ የሚገድብ መሆኑን በተደጋጋሚ ያሳውቀን ነበር። በዚህ ሂደት ውስጥ እያለን እንግዲህ ከ4 ወር በፊት ጤና ጥበቃ ሚኒስቴር ከግል ትምህርት ቤቶች የሚወጡ ሐኪሞችን ለመቅጠር እንደማይችልና ነገር ግን ያስከፍላቸው የነበረውን 180,000 ብር ትተው license ኣቸውን ወስደው ስራ ፈልገው እንዲገቡ ይወስናል። ያም ብቻ ሳይሆን ከግል ትምህርት ቤቶች የሚወጡ የ internship የመጨረሻ ዓመት ላይ ያሉ ተማሪዎች በመንግስት የጤና ድርጅቶች ውስጥ ማገልገል እንደማይችሉ ይወስንና የራሳቸውን መፍትሄ እንዲፈልጉ የሚለው ነገር ይወሰናል። ይሄንን ስንሰማ እንደ ማህበር ይህ ነገር አግባብ አለመሆኑን፣ በግሎቹም በቂ ዝግጅት ያልተደረገ መሆኑንና እነዚህ ተማሪዎች ያን ሁሉ ገንዘብ ከፍለው ከጨረሱ በኋላ በዚህ ደረጃ ላይ ስራ አታገኙም ተብሎ መባሉ አግባብ ሳይሆን ሌላ መፍትሄ ሊፈለግለት የሚገባ መሆኑን አሳወቀ። በዚህ ላይ እየተነጋገርን ሳለ ከአማራ ብሔራዊ ክልላዊ መንግስት 25 ሐኪሞችን ለመመደብ የሚያስችል በጀት የሌለው ስለሆነ ወደ ማዕከል የመለሳቸው መሆኑን የሚገልጽ ደብዳቤ መጣ። ይሄን ነገር ከጤና ጥበቃ ሚኒስቴር ሰዎች ጋር ተነጋገርንበትና ሁኔታውን ስናጠና ይህ ብቻ ሳይሆን በቀጣይነት ሊመረቁ የሚችሉትን 450 ሐኪሞች ለመመደብ በጀት የሌላቸው መሆኑን ተረዳን። በዛን ወቅት ላይ በሀገራችን ኢትዮጵያ ለዛው አነስተኛ ሐኪም አላት ተብሎ ለሚነገርላት፣ የጤና አገልግሎቷ በአቅራቢያዋ ካሉት አገሮች አነስተኛ ነው የሚባልበት ሀገር ውስጥ ሐኪም ስራ የሚያጣ መሆኑን ስናቅ ነገሩን seriously ከሚኒስትሩ፣ ከሚኒስትር ዴኤታዎቹና ከዳይሬክተሮቹ ጋር መወያየት ጀመርን። እንግዲህ ይሄንን ነገር ከነሱ ጋር ስንወያይ እኛም ከወጣት ሐኪሞች ማህበራችን የተውጣጡ ሰዎችን በጋራ ስንወያይ የዛሬ 4 ወር የተስማማንባቸው ሂደቶች ነበሩ። እነሱ አንደኛ በግል የሚመደቡ የሚማሩ intern ኦች በመንግስት የጤና ድርጅቶች አገልግሎት እንዲሰጡ፣ እንዲያገኙ፣ እንዲያበረክቱ፣ ግን ደግሞ ክፍያቸውን በተመለከተ ቢቻል መንግስት ካልሆነም ደግሞ ቤተሰብ የሚከፍልበት መንገድ እንዲዘጋጅ፣ ይህም የሚሆነው ደግሞ የግል ሆስፒታሎቹ ወይም የግል ኮሌጆቹ አቅማቸው ጠንክሮ
አስራት
ሰላም።
የራሳቸው ሆስፒታል
ሰላም ነው አባቱ። አስራት።
አቅማቸው ተጠናክሮ የራሳቸውን ሆስፒታል ገንብተው intern ኦቻቸውን መያዝ እስኪጀምሩ ድረስ እንዲሆን፣ በዘንድሮ ዓመት የተመረቁት የግል ሐኪሞች በሙሉ በመንግስት ሆስፒታል እንዲመደቡ፣ ይህ የማይሆን ከሆነ ግን አሁን በስራ ላይ ያለው የጤና ስታንዳርዱ፣ የጤና facility standard ኡ ሙሉ ለሙሉ ተከልሶ የግሉ የጤና ዘርፍ አቅሙን አጎልብቶ ቀጣሪ መሆን እንዲችል እንዲደረግ፣ ለጀማሪ ሐኪሞች፣ ለ GP ዎች እና ለ resident ኦች የሚከፈለው cost sharing በአስቸኳይ እንዲስተካከል፣ ይህም ደግሞ የጠቅላላ ሐኪሞች cost sharing ከነበረው 450 ሺህ ብር ወደ 60 70 ሺህ ብር እንዲወርድ፣ የ resident ኦቹ ደግሞ ወደ 1 ሚሊዮን የሚጠጋው ሙሉ ለሙሉ እንዲቀር፣ ይሄንን እና በመጨረሻም ደግሞ license መያዝ የሚባለውን ነገር ጤና ጥበቃ እንዲያቆም ተስማማ። ይሄ ነገር ከተስማማም በኋላ ተግባራዊ ሆኗል ወይ? አልሆነም። ይህ አለመሆኑ ነገሮች እየተካረሩ እንዲመጡ አድርጎ መጨረሻ ላይ በአርሲና በጅማ የሚገኙ intern ኦች የስራ ማቆም አድማ ያደረጉ፣ በአርሲ የሚገኙ intern ኦች ደግሞ ሰላማዊ ሰልፍ ሲያደርጉ ከጥበቃ ኃይሎች ጋር በተደረገው ግጭት ልጆች ተጎዱ። ይህ ሲሆን ማህበራችን እኔ ወደ ጅማ፣ ዶክተር ብርሃኑ ደግሞ ወደ አርሲ በመሄድ ከጤና ጥበቃና ከትምህርት ሚኒስቴር ባለስልጣኖች ጋር ሆነን እነዚህን ልጆች በማነጋገር ሁኔታዎቹ እንዲረግቡና መፍትሄ እንዲያገኙ ሞከርን። ይህ ብቻ ሳይሆን የዛሬ ዓመት ላይ በዋነኝነት ይህ ችግር እንደሚከሰትና የሐኪሞች መብዛት አገሪቷ ላይ ችግር ሊፈጥር እንደሚችል፣ የጥራት ጉድለት አገሪቷ ላይ ችግር ሊፈጥር እንደሚችል ለክቡር ሚኒስትሩ የዛሬ ዓመት ላይ ከነ መፍትሄ ሀሳቦች ደብዳቤ አስገባል። ይህም ሳይበቃ ደግሞ ለክቡር ጠቅላይ ሚኒስትሩ የእኛን አቋም ግልጽ የሚያደርግ የሰሞኑን ችግር በተመለከተ ደብዳቤ አስገባል። እንግዲህ የሚያዝያ 26ቱ ስብሰባ የተጠራው በአጭር ጊዜ ውስጥ ከነዚህ ምክንያቶች በተነሳ ነው። የኢትዮጵያ ሕክምና ማህበር ግን እንደ ማህበር በዋነኝነት የሚንቀሳቀሰው ህብረተሰቡ ጥራቱ የተጠበቀ ሕክምና እንዲያገኝ፣ ስነ ምግባርን የተሞላ ሕክምና እንዲያገኝ፣ ባለሙያው ደግሞ ጥቅሙ እንዲከበርለት፣ ስነ ምግባርን የተሞላ ጥራትን የተላበሰ ባለሙያ እንዲሆን ለማድረግ ነው። ባለፉት 56 ዓመታት የአቅማችንን አድርገናል። አሁንም ማድረጋችንን እንቀጥላለን። ይሄን የሄድንበትን ካልኩ በኋላ ሚያዝያ 26 2011 ዓ.ም. ከክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ በተመለከተ ጠቅለል ያለ ምልከታችንን መግለጽ እፈልጋለሁ።